ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ቤተሰብ ዛሬም በአዲስ ቪዲዮ መጥቻለሁ። ስለ አብርሽና ስለ ሩታ አንዳንድ ነገሮችን ሀሳብ እንሰጣለን። ይህን ቪዲዮ ስትጀምሩ like፣ share አድርጉ፣ እንዲሁም subscribe አድርጉ። ለእኔ በጣም አስፈላጊ ስለሆነ ነው ማለት ነው ቤተሰቦቼ። እና ትናንትን እንግዲህ አብርሽና ሩታ ከመጀመሪያው ጀምሮ ያሉበትን ሁኔታ ከአመጣጣቸው ጀምሮ አብዛኞቻችን እናውቃቸዋለን ማለት ነው። እንዴት ከእንደዚህ እንደደረሱ ከ3 ዓመት በፊት የነበራቸውና አሁን ያላቸውን ነገሮች እንግዲህ እያየን ነው በሚዲያ አብዛኛው ማለት ነው። ነገር ግን እየሄዱበት ያለው ነገር አሁን የእውነተኛም ይሁን የውሸትም ይሁን ይሄ ለሕዝብ ለዓለም ማሳየት የለበትም። አንደኛ ነገር ከኢትዮጵያኖች ይሄ አይጠበቅም። በእንደዚህ አይነት መንገድ አይደለም ትዳር የምንይዘው፣ በእንደዚህ አይነት መንገድ አይደለም አይደል እንዴ ፍቺ ራሱ መፈጸም ያለብንና ይሄ ቪዲዮ የማይጠፋ ቪዲዮ እንዲሁም ለሕዝብ የማይመጥን ነገር በመተላለፉ እኔ ደስተኛ አይደለሁም በራሴ። በቃ ቤት ሰው ሲጣላም ምንም ሲልም አብዛኛውን ነገር ከሚዲያ ልንቆጠብ ይገባል ብዬ ነው የማስበው። ገብቷችኋል አይደለ? ሰው ባጠፋ ቁጥር እየወጣ ሚዲያ ላይ የምናሰጣ ከሆነ፣ አብርሽ ስለ ሩታ ሚዲያ ላይ የሚወጣ ከሆነ፣ ሩታ ስለ ባሏ ወታ ሚዲያ ላይ የምታወጣ ከሆነ ይሄ የኢትዮጵያ ባህላችን አይደለም። እንደ እውነት ለመናገር ከሆነ በጣም የሚያስጠላ ነገር ነው። ሁለታቸውም ተነስተው ነው ከዚህ የደረሱት። የሁለታቸውም ለውጥ ነው። ወይም የሩታ ብቻ አይደለም የአብርሽ ብቻ አይደለም። ገብቷችኋል አይደል? አብርሽ ነው ሚዲያ ያመጣት ሩታ፣ አብርሽ ነው ያስታወቀን። እንደውም እንደኔ ሰው ደካማ ጎን ሊኖረው ይችላል። አብርሽ አላጠፋ ማለት አይደለም። ገብቷችኋል አይደለ? ግን አብርሽ ለሩታ በጣም አስፈላጊዋ ነው እውነት ለመናገር ከሆነ። በዛ ላይ አሁን የልጁ አባት ሆኗል። ሚዲያ ላይ አስተዋውቋታል። የተሻለ ኑሮ እንድትኖር አድርጓታል። ገብቷችኋል አይደለ? አሁን ያለበትን አሁን ያጠፋውን ጥፋት ብቻ ማየት የለባትም። እነሱ በውስጥ ብዙ ነገር ይተዋወቃሉ። ሁለተኛ ነገር ደግሞ ሁሉን ነገር አይደለም ሚዲያ ላይ እያመጡ የሚያሳዩ፣ ገብቷችኋል አይደለም? ጥሩ ጎንን ሊኖራቸው ይችላል፣ መጥፎ ጎንም ሊኖራቸው ይችላል እና ግን ይህን ነገር አደረክ ተብሎ ሚዲያ ላይ በየቀኑ እየመጣ ወረቀት ላይ ፈርምልኝ እንደዚህ በልልኝ ማለት አልነበረባትም ሩታ። ለነገሮቹ ብትረጋጋ መልካም ነው ብዬ አስባለሁ። ዛሬ ወስነን ዛሬ ለእሱም ጊዜ ልሰጠው ይገባል ብዬ ነው የማስበው። ገብቷችኋል አይደለ? እኔ በራሴ ቢታረቁ አንድ ላይ ቢሆኑ በጣም ደስተኛ ነኝ። ሁለተኛ ነገር ደግሞ ትናንት እንግዲህ ሲጀመር ማለት ነው እንደ ሴት ካሰብ ነው፣ እንደ አንድ ባለትዳርና ሚስት ካሰብ ነው በእንደዚህ አይነት ሁኔታ አይደለም መፋታት የነበረባቸው። ገብቷችኋል አይደለ? ይሄ ልጅ አልጋ ላይ አይደለም የያዘችው። በመጀመሪያ ደረጃ አብርሽ በጣም ነው የተጎዳው። ብዙዎቻችሁ ሴት ስለሆነች ሩታን ብቻ እያላችሁ ነው። ገብቷችኋል አይደለ? ባላደረገው እሱ አላምን ብሏት ማለት ነው፣ አላምን ብላ ዲኤንኤን ያስመረመረችው ዲኤንኤውን እያየች ራሱ አስቀይረኸው ሊሆን ይችላል ብላ ይሄን ያክል ባሏን የምትጠረጥረው። ገብቷችኋል አይደል? ምንም መረዳት እኮ አትችልም ሩታ፣ ምንም አይነት መስማት አትፈልግም። ገብቷችኋል አይደል? እስከዚህ ድረስ ሚዲያ ላይ ወጥታ ባሏን ዓለም ላይ ሌላ ሴት አለው፣ ሌላ ሚስት አለው፣ ልጅ አለው ብላ ባሏን ሚዲያ ላይ ወጥታ እስከ ማጋለጥ እስከ ማዋረድ ድረስ በጣም ነው የሚደብረው። እንደ ወንድም ካሰብ ነው፣ እንደ ሰውኛ ካሰብ ነው እንደዛ መሆን አልነበረበትም። ገብቷችኋል አይደለ? አብሬ ስንቴ ነው በወንድ የተደበደበ፣ ስንቴ ነው እሷ የጠፈጠፈችው? እንዴ መሆናችሁ ነው እናንተ። አሁን እንዲሁም አብርሽ ለሩታ፣ ሩታ ለአብርሽ ያደረገችውን ነገር አብርሽ አላደረገም። አሁን ሁላችሁም አዎ ፍታት፣ አዎ ፍታት፣ አዎ ፍታት የምትሉት ማለት ነው። እግዚአብሔርን ነው የምላችሁ። እሷ ከመቼ ጀምሮ ነው እሺ ከሴት ጓደኛ ጋር እንኳን አብርሽን ለማግኘት መታ ታውቃለች? እሷስ ሁል ቀን እንኳን ከወንድ ጋር ነው ተንጠልጥላ የምትመጣ። እስኪ ከእህቷ ጋር ወይም ከአባቷ ጋር ወይም ከሆነ ሴት ጓደኛዋ ጋር መታ ታውቃለች? ይህን ለተመልካች ነው ይህን ጥያቄ የሚጠይቃችሁ። አብርሽ ግን ከጓደኞቹ ጋር ስላለ ወይም ከሄርሜላ ጋር ከአንድ ሴት ጋር ስለሄደ ከሴት ጋር እየመጣህ ነው፣ ከሴት ጋር እያየሁ ነው። እሷስ ከሴት ከወንድ ጋር አንድ የምትለጣጠፈው ከመቼ ጀምሮ ነው? ሲጀመር አንድ ሴት ከባሏ ጋር ብትጣላ ወይ ከባሏ ቤተሰብ ጋር ነው መሄድ ያለባት ወይም እናቷ ቤት ነው መሄድ ያለባት። እሷ ከጎረምሳ ጋር አይደል እንዲህ ሁሌ ስትጣላ ወጥታ የምትሄደው? ለምንድን ነው የእሷን ስህተት ብቻ የምታዩ? አሁን ብዙዎቻችሁ አዎ የአብርሽ ጥፋተኛን፣ አብርሽ ጥፋተኛን፣ አዎ ፍቺው፣ አዎ ፍቺው የምትሉ ማለት ነው። ከመጀመሪያ ሁሉ ነገር እኮ የተፈጠረባቸው አለመተማመን ነው፣ አለማመን ነው፣ አለማዳመጥ መሆናችሁ ነው ተመልካች። አሁን አብርሽ እንደዚህ ስለሆነ ብቻ እንትን የሚትሉት ወንድ ነው፣ ስራ መስራት ስላለበት ተመልካች እንዲያው ስለፈለገ ለቪዲዮ ተብሎ ነው ሄርሜላ የመጣችው። እናንተ ተመልካች ራሱ የእውነት አስመሰላችሁት እኮ።
እግዚአብሔርን አብርሽ እና ሄርሜላ ምንም አይነት ነገር የላቸውም። እንዴ እሷስ ከወንድ ጋር መታ ሀብል ሲታሰርላት ከስንት አይነት ጋር ወንድ ጋር ስትለጣጠፍ አዲስ ህይወት ጀመርኩኝ እንደዚህ ያደረግኩ እያለ ለተመልካች ስታሳየን አልነበረም? ለዛውም እርጉዝ ሆና እንዴ አብርሽን ለመጣል ብቻ የሚካሄደው መንገድ፣ አብርሽን ለመጣል ብቻ፣ አብርሽ ስለሚበልጣቸው ብቻ አብርሽን ለመጣል የሚደረግበት በቃ እሱ ምንም ሳያጠፋ ትጨፈጭፉታላችሁ። ምንም ሳያደርግ ትጨፈጭፉታላችሁ። እንዴ ምን አስባችሁ ነው እናንተ? የእውነት ከሩታ አንዳንዱ ተመልካቾቹ በነገራችን ላይ ሩታ የሚገድፏት የሆነ ምንም የማያውቁ ስለ ትዳር፣ ስለ ህይወት፣ ከሰው ጋር ኗኗር፣ ስለ ማህበራዊ ጉዳይ፣ ስለ ቤት አያያዝ። ትዳር ማለት እኮ ባልና ሚስት ብቻ አይደለም። ትዳር ማለት እኮ በጣም ትልቅ ነገር ነው። ክቡር ነው እኮ ራሱ። እንዴ ምናችሁ ነው እናንተ አሁን ሩታን የምትገድፏት? ምንም አታውቁ ናችሁ። ትዳር ይዛችሁ ህይወትን ያላያችሁ ልክ ትምህርታችሁን አቋርጣችሁ ከሶስተኛ ከአራተኛ ክፍል አቋርጣችሁ አረብ ሀገር መጣችሁ። ምንም የምታውቁት ነገር የለም። ገብቷችኋል አይደለ? እንዴት መታገስ እንዳለባት፣ እንዴት ባሏን መያዝ እንዳለባት፣ በምን አይነት ንግግር መነጋገር እንዳለባት ስለማታውቁ ሩታን ትደግፉታላችሁ። እንደ ሰውኛ ከሆነ ሁለቱ መነጋገር ነው ያለባቸው። ገብቷችኋል አይደለ? እስኪ ሴት ልጅ እንዴት ዝቅ ብላ አዎ እርጉዝ ሁና እንደዚህ ያደረገ እንደዚህ ያደረገ እርጉዝ ሁና ማዎ የሚፈጠርባትን ባሏን ተከባክባ መያዝ የነበረባት ኃላፊነቷን እሷ እንደውም አልተወጣችም። እንዴ መሆናችሁ ነው እናንተ አሁን እሺ ነገሮቹ ተስተካከሉ። ለበዓል በዓል ነው አይደለ? እቤት አልመጣችም። እሱ ከውጭ ነው የመታ። እንዲሁም አዎ ከመጣ ታርቀዋል አይደለ? ያን ቀን መታ ቤቷ አድራ ለብቻዋ ተነጋግረው ባልና ሚስቱ። ሁለተኛ ነገር ደግሞ መታ እቤት ምግብ ሰርታ መዘጋጀት ያለባት እሷ ነበረች አይደል እንዴ? እሱ በወንድ አቅማቸው ዶሮ ሰሩ፣ ለበዓል ጠሯት። ሄርሜላም መጣች። ከዛ ሁሉ ጓደኞቹ መሀል እንደዚህ አይነት ስድብ መሳደብ ነበረባት። እሺ አንዳንዴ በሆዷ ይዛ ብትበሳጭም ምግቡን በልተው ከጨረሱ በኋላ እኮ እንዲሁ ለእነሱ ፊት ራሱ ባታወራ ባልየው ባሏን ቁጭ አድርጋ ለምን እንደዚህ አደረግ ለምን ምንድን ነው እንደዚህ ብላ እንኳን ትንሽ ተረጋግታ እኮ መነጋገር ነበረባት። በቃ ፊት ለፊት እንደዚህ ፊት ለፊት መተናነቅ የሆነ ነገር ካየችው ቦግ ነው የሚልባት። እንዴ መሆናችሁ ነው። አንዳንዴ በሆድ መያዝ እኮ አለ። ያየነውን ነገር ብንናገር የሰማነውን ነገር እኮ ከማንም ጋር መኖር አንችልም እኮ ካልተቻቻልን፣ ሰምተን እንዳላየን ካልሆነ ከማን ጋር መኖራችን። እስካሁን ለምሳሌ አረብ ሀገር የምትሰሩ ልጆች ራሱ እንዴት እየቻላችሁ እንዴት እያሳለፋችሁ እንደሆነ ታውቃላችሁ። ከማንኛውም ጋር ስንኖር ከእህትም ከወንድም ከአባትም ጋር ተቻችለን እኮ ነው። ገብቷችኋል አይደለ? ስለዚህ የእሷም ጥፋት አለባት። አብረሽ ብቻ ስለ አብረሽ ምንም ምንም ሳያደርግ ሁሉ አብረሽን የምጨፈጭፉ ሴቶች አላችሁ፣ አብረሽን የምትሳደቡ አላችሁ። ማንኛውም ወንድ ነው እንደዚህ ሴት ልጅ እንደዚህ በወንድ እያስደበደበችው። ሁለተኛ ነገር ራሷ እጇን እያነሳችበት የትኛው ወንድ ነው ኢትዮጵያ ውስጥ ዝም የሚለው? በአንድ አፍ ነው የሚፈታት። እግዚአብሔርን ነው የምላችሁ። እንደውም አብረሽ ትዕግስተኛ ስለሆነ አብረሽ የዋ ስለሆነ ስለቻላት ነው። በቃ እኔ የምለው እርኩስ ሆና እንኳን እንዴት ነው የኔ ያክል ምላሱ የሚረዝም? አይደክማትም? አይደክማትም? እግዚአብሔርን ነው የምላችሁ። እንዴ ይይዛል እኮ ይደክማል እኮ። ይህን ያክል አፍ ማስረዘም ፍየል፣ ሩታ ማለት ፍየል ናት። እንደ እውነት ከሆነ ስንናገር ለዛ ሊኖረው ይችላል። አንዳንዴ በቃ እኔ ብቻ ልናገር፣ እሷ ብቻ ቃላቶችን እየገጣጠመ እንትን እያለች ማውራት፣ እሷ ብቻ አዋቂ። አብርሽም እኮ ማውራት ቢፈልግ ነገሮች ሁሉ ተው ብለው ነው እንጂ ብዙ ነገሮች አሉ። ሁለተኛ ነገር ደግሞ አሁን ተመልካች አብርሽ እውነቱን ያወጣው ቀን፣ አብርሽ የተናገረ ቀን እግዚአብሔርን ነው የምላችሁ በጣም ነው የምታዝኑ። በቃ እኔ እንጃ እንዴት ብዬ ልንገራችሁ እንዴ አንቺ ራሽን እኮ ያረከሽ እኮ ለሰው ክብር እንደሌለሽ እኮ ያወቅ ነው። የአብርሽ አባት ለማስታረቅ እግርሽ ላይ ሲወርቅ ነው አሻፈረኝ ብለሽ የሄድሽው። ስትዳሪ አንቺ ስታገቢ ዱባይ ድረስ መጣሽ አይደል እንዴ? ክብር ቢኖርሽ ከእናትሽ ቤት ነበረ መውጣት የነበረብሽ። በየትኛው አገር እኛ የምናውቀው ነው። ሌላ ሀገር ሄዶ ያለ ቤተሰብ እናትና አባት ሳይመርቀው ሽማግሌ ሳይመርቀው ሌላ ቦታ ዝም ብሎ ከጎረምሳ ጋር ተሰብስቦ ቀለበት የሚያደርግ ሴት አለች እንዴ? እስኪ ይህን ንገሩኝ። ያኔ ስታገቢ አንድም ከጎንሽ የቆመ ሽማግሌ ነበር። አሁን ግን ለመፋታት ሽማግሌ ትሰበስቢያለሽ።